ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በእድሜ መግፋት አማካኝነት የሚከሰቱ 14 ዋና ዋናና እንዲሁም ደግሞ አደገኛ በሽታዎችን እነግራችኋለሁ። ጠቃሚና አስተማሪ እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ የጤና መረጃ ነው። እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። እድሜ ጤንነትን ከሚወስኑ ዋነኛ ነገሮች ውስጥ አንዱ ነው። እድሜ እየገፋ ሲሄድ የቆዳ መሸብሸብ፣ ሽበት፣ የእይታ መቀነስ ያሉ የእርጅና ምልክቶች መታየት ይጀምራሉ። ነገር ግን ላይታዩ የሚችሉ አንዳንድ የጤና ችግሮችም ሊከሰቱ ይችላሉ። እድሜ እየገፋ ሲሄድ ለበሽታዎች ተጋላጭነት ይጨምራል። በእድሜ መግፋት አማካኝነት የሚከሰቱ የተለያዩ በሽታዎች አሉ። አሁን በመቀጠል እነዚህ በእድሜ አማካኝነት የሚከሰቱ የተለያዩ በሽታዎችን የምንመለከት ይሆናል። አንደኛ፣ የልብ በሽታ። የልብ ህመም ቁጥር አንድ ገዳይ በሽታ ነው። የልብ ህመም ለሞት ከሚዳርጉ በሽታዎች ውስጥ አንዱ ነው። በጣም የተለመደው የልብ ህመም የ coronary artery disease ሲሆን ይህም ወደ ልብ የሚሄደው የደም ፍሰት ሲስተጓጎል ወይም ደግሞ ሲቆም የሚፈጠር በሽታ ነው። እንደ ደም ግፊትና ከፍተኛ ኮሌስትሮል ያሉ ሁኔታዎች ከጊዜ በኋላ በእድሜ አማካኝነት እየጨመሩ ስለሚሄዱ ለዚህ በሽታ ተጋላጭ ያደርጋሉ። ሁለተኛ፣ ስትሮክ። አንጎል ድንገተኛ የደም ዝውውር መቋረጥ ሲያጋጥመው የነርቭ ህዋሳቶቹ ለሞት ይዳረጋሉ። በዚህም ስትሮክ ተብሎ የሚጠራው የህመም አይነት ይከሰታል። ስትሮክ በጣም ከባድ በሽታ ነው። ምክንያቱም በአንጎል ውስጥ የሚገኙ ህዋሶች ኦክሲጅን እንዲያጡ ያደርጋል። በዚህም ምክንያት የአንጎል ሴሎች በፍጥነት መሞት ይጀምራሉ። ሁለት አይነት ስትሮክ አለ። Ischemic stroke እና hemorrhagic stroke በመባል ይታወቃሉ። በጣም የተለመደው ischemic stroke ተብሎ የሚጠራው ሲሆን በደም ስር መደፈን ወይም መዘጋት ምክንያት የሚከሰት ስትሮክ ነው። ሁለተኛው አይነት hemorrhagic stroke ተብሎ የሚጠራው ሲሆን በአእምሮ ውስጥ የደም ቧንቧ መፈንዳትና መድማት ሲከሰት የሚፈጠር ስትሮክ ነው። ስለ ስትሮክ በሌላ ቪዲዮ በሰፊው እንማማራለን። ሶስተኛ፣ ከፍተኛ የደም ግፊት። የደም ግፊት ማለት ልብ ደም በሚገፋበት ጊዜ በደም ወሳጅ ቧንቧዎች ላይ የሚፈጠረው ጫና ወይም ደግሞ ኃይል ነው። የደም ግፊት ስትተኙ ወይም ደግሞ እረፍት ስታደርጉ ዝቅተኛ ነው። በምትጨነቁበት ሰዓት ደግሞ ከፍ ይላል። ከእድሜ ጋርም እየጨመረ ይሄዳል። ስር የሰደደ የደም ግፊት መጨመር በልብ፣ በደም ቧንቧዎች፣ በኩላሊትና በሰውነት ውስጥ ባሉ ሌሎች ስርዓቶች ላይ ከባድ ችግር ይፈጥራል። አራተኛ፣ ካንሰር። ለብዙ የካንሰር አይነቶች ተጋላጭ ከሚያደርጉ መንስኤዎች አንዱ እድሜ ነው። ካንሰር ያልተለመዱ ሴሎች ከቁጥጥር ውጪ በሆነ ሁኔታ ሲያድጉ የሚፈጠር በሽታ ነው። እንደ CDC ዘገባ ከ65 ዓመት በላይ ያሉ 28% የሚሆኑ ወንዶችና 21% የሚሆኑ ሴቶች ከካንሰር ጋር ይኖራሉ። ካንሰርን አመጋገብን በማስተካከልና የአኗኗር ዘይቤን በመቀየር መከላከል ይቻላል። አምስተኛ፣ አይነት 2 የስኳር በሽታ። የስኳር ህመም ሰውነታችን ግሉኮስ ወይም ደግሞ ስኳርን የሚጠቀምበትን መንገድ የሚረብሽ ወይም ደግሞ የሚያውክ በሽታ ነው። አይነት 1 የስኳር በሽታ ብዙውን ጊዜ የሚከሰተው ከ30 ዓመት በታች በሆኑ ሰዎች ላይ ሲሆን ሰውነታቸው ኢንሱሊንን ማምረት እንዲያቆም ያደርገዋል። በጣም የተስፋፋው አይነት 2 የስኳር በሽታ ከ45 ዓመት በኋላ በጣም የተለመደና የሚከሰት ሲሆን ሰውነታችን ኢንሱሊንን እንዳይጠቀም የሚያደርግ በሽታ ነው። ሁለቱም የስኳር በሽታ አይነቶች የደም ስኳር መጠን በጣም ከፍተኛ እንዲሆን ያደርጋሉ። ይህም እንደ ልብ ድካም፣ ስትሮክ፣ የነርቭ መጎዳት፣ የኩላሊት ድክመትና አይነ ስውርነትን የመሳሰሉ ከባድ የጤና ችግሮችን ሊያስከትሉ ይችላሉ። የበሽታ መቆጣጠሪያና መከላከያ ማዕከል የሆነው CDC እንደሚለው የስኳር በሽታ ከመከሰቱ በፊትና ከተከሰተም በኋላ ጤናማ ልማዶችን መከተል ማለትም እንደ መደበኛ የአካል ብቃት እንቅስቃሴ ማድረግ፣ የተመጣጠነ ምግብ መመገብና ከመጠን በላይ ከሆነ ክብደት መቀነስ የደም ውስጥ የግሉኮስ መጠን ለማስተካከል እናም ጤናን ለመጠበቅ ይረዳል። ስድስተኛ፣ የፓርኪንሰን በሽታ። የፓርኪንሰን ህመም አስሮ የሚይዝ በሽታ ሲሆን ከእድሜ ጋር ተያይዞ በሚከሰት የአንጎል ህዋሳት መመናመን ችግር ምክንያት የሚመጣ የመንቀሳቀስ ችግር ነው። ከጊዜ ወደ ጊዜ እየጨመረ የሚሄደው የነርቭ ህመም መንቀጥቀጥ፣ ጥንካሬ ማጣትና እንቅስቃሴን ማቆምን ያስከትላል። የፓርኪንሰን በሽታ የሚከሰተው ከ60 ዓመት ዕድሜ በኋላ ነው። ወንዶች ከሴቶች የበለጠ ለፓርኪንሰን የመጋለጥ ዕድላቸው ሰፊ ነው። የፓርኪንሰን በሽታ ትክክለኛ መንስኤው አይታወቅም። ነገር ግን ተመራማሪዎች እንደሚሉት በሽታው በጄኔቲክና ለመርዝ በመጋለጥ እንደሚከሰት ይናገራሉ። ሰባተኛ፣ dementia ማለትም የመርሳት በሽታ አልዛይመርን ጨምሮ። የመርሳት በሽታ የአንጎል ተግባር በመቀነሱ ምክንያት የሚከሰት ሲሆን እንደ ማስታወስ ችሎታ መቀነስ፣ የስሜት መለዋወጥ፣ ግራ መጋባት፣ የመግባባት ችግር ወይም ደግሞ ደካማ የማመዛዘን ችሎታን ሊፈጥር ይችላል። የአልዛይመር በሽታ በጣም የተለመደው የመርሳት በሽታ መንስኤ ነው። ስምንተኛ፣ የመተንፈሻ አካላት ችግር ማለትም chronic obstructive pulmonary disease። የመተንፈሻ አካላት ችግር ማለት ወደ ሳምባ ውስጥ እናም ከሳምባ የሚወጣው የአየር ፍሰት መቀነስ ማለት ነው። ይህም የሚከሰተው በመተንፈሻ ቱቦ ውስጥ በሚፈጠር እብጠት፣ የሳምባ ሽፋን ውፍረትና በአየር ቱቦዎች ውስጥ በሚከማች ንፋጭ ወይም ደግሞ mucus አማካኝነት ነው። የመተንፈሻ አካላት ችግር ከ65 ዓመት በላይ በሆኑ ሰዎች ላይ በጣም የተለመደ ነው። በሽታው ሊድን አይችልም፣ ነገር ግን ሊታከምና ምናልባትም ከሁሉም በላይ ደግሞ መከላከልም ይቻላል። የመተንፈሻ ችግር ዋነኛ መንስኤ እንደ ትንባሆ ጭስ እንዲሁም ደግሞ ለአየር ብክለት መጋለጥ ነው። ሲጋራ ማጨስ ዋነኛው መንስኤ ነው። ዘጠነኛ፣ osteoarthritis። Osteoarthritis የመገጣጠሚያ ህመም ሲሆን በጣም የተለመደው የ arthritis አይነት ነው። Osteoarthritis በአብዛኛው የሚከሰተው በእድሜ መግፋት ሲሆን በሴቶች ላይ በብዛት ይታያል። Genetics፣ ከመጠን ያለፈው ውፍረትና ቀደም ብሎ የመገጣጠሚያ ጉዳትም ካለ የበለጠ ተጋላጭነትን ይጨምራል። Osteoarthritis በህመም ማስታገሻ ወይም ደግሞ በጸረ ብግነት መድኃኒቶች፣ የፊዚዮቴራፒ ህክምና እንዲሁም ደግሞ በአኗኗር ዘይቤ ለውጦች ሊታከም ይችላል። 10ኛ፣ osteoporosis። Osteoporosis የአጥንት መዳከም በሽታ ሲሆን የአጥንት ክምችትን በመቀነስ የአጥንት ስብራትን ያስከትላል። ከእድሜ መግፋት ጋር የሚከሰት በጣም የተለመደ በሽታ ነው። በ National Osteoporosis Foundation መሰረት ከ50 ዓመት በላይ የሆናቸው ሴቶች ግማሽ ያህሉ በ osteoporosis ምክንያት የአጥንት ስብራት ያጋጥማቸዋል። ከ50 ዓመት በላይ ከሆኑ ወንዶች ደግሞ 27% አጥንት ስብራት ያጋጥማቸዋል። አዘውትሮ እንቅስቃሴ ማድረግ፣ በካልሲየም እና በቫይታሚን ዲ የበለጸጉ ምግቦችን መመገብና አለማጨስ osteoporosis ን ይከላከላል። 11ኛ፣ macular degeneration። Macular degeneration ከ50 ዓመት በላይ በሆኑ ሰዎች ላይ የተለመደ የእይታ ችግር ሲሆን አይነ ስውርነትን ያስከትላል። Macular ወይም ደግሞ retina የተባለው ማዕከላዊ የአይን ክፍል ከጊዜ ወደ ጊዜ እየተጎዳ ሲሄድ የአንድ ሰው እይታ እየቀነሰ ይሄዳል። እድሜ ዋነኛው መንስኤ ቢሆንም በማጨስና በዘር ወይም ደግሞ በ genetic ም ሊከሰት ይችላል። ማጨስን ማቆም፣ እንቅስቃሴ ማድረግ፣ የደም ግፊትንና የኮሌስትሮል መጠንን መቀነስ እናም አትክልቶችንና አሳን መመገብ ከእርጅና ጋር የሚከሰተውን የእይታ ችግርን ወይም ደግሞ macular degeneration ን ለመከላከል ይረዳል። 12ኛ፣ የመስማት ችግር። በእድሜ መግፋት ምክንያት የመስማት ችግር የተለመደ ነው። ምክንያቱም በጆሮ ውስጥ ያሉት ድምፅን ለመስራት የሚረዱ ጥቃቅን ፀጉሮች መጎዳት ስለሚገጥማቸው ነው። ይህም የመስማት ችሎታን ይቀንሰዋል። ለምሳሌ ጫጫታ በበዛበት አካባቢ ወይም ደግሞ ዝምታ ባለበት አካባቢ ንግግርን መስማት አለመቻል፣ በጩኸት የሚነገሩ ቃላቶችን ብቻ መስማት፣ የታፈነ የሚመስል ድምፅ መሰማት ከእርጅና ጋር የሚከሰቱ የመስማት ችግር ምልክቶች ናቸው። ከእድሜ በተጨማሪም ለከፍተኛ ድምፅ መጋለጥ፣ ማጨስና genetics የመስማት ችግርን ያስከትላሉ። 13ኛ፣ የጥርስና የአፍ ውስጥ ጤንነት መስተጓጎል። እድሜ እየገፋ ሲሄድ ድድ ከጥርስ መሸሽ ይጀምራል። ለደም ግፊት እናም ለከፍተኛ ኮሌስትሮል ሕክምና የሚረዱ አንዳንድ መድኃኒቶች የአፍ መድረቅን ሊያስከትሉ ይችላሉ። በዚህም ምክንያቶች እድሜ እየገፋ ሲሄድ የጥርስ መበስበስ ወይም ደግሞ ኢንፌክሽን ሊያጋጥም ይችላል። 14ኛ፣ በቆዳ ላይ የሚፈጠሩ ችግሮች። እድሜ እየገፋ ሲሄድ ቆዳ ብዙ ለውጦችን ያደርጋል። በእድሜ ምክንያት ቆዳ ይሳሳል፣ የመለጠጥ አቅሙን ይቀንሳል፣ እናም በቀላሉ ይደርቃል። በተጨማሪም ቆዳ ወዙን ያጣል።
ይህም በቀላሉ እንዲደርቅ ምክንያት ይሆናል። በአጠቃላይ ክቡራን ቤተሰቦች እነዚህ በሽታዎች ከእድሜ መግፋት ጋር ተያይዞ የሚከሰቱ ዋነኛ በሽታዎች ናቸው። እነዚህን በሽታዎች ሙሉ በሙሉ እንዳይከሰቱ መከላከል ባይቻልም ነገር ግን እንቅስቃሴ በማድረግ፣ ጤናማ አመጋገብን በመከተል እንዲሁም ጭንቀትን በመቀነስና በአጠቃላይ ጤናማ የአኗኗር ዘይቤን በመከተል ተጋላጭነትን መቀነስ ይቻላል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ነው። Share እንዲሁም ደግሞ like እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።